የምክር ቤቱ አባላት በአመራር ሹም ሽረት አሰጣጥ ላይ እውቅና የለንም አሉ። በአማራ ክልል ሰሜን ሸዋ ዞን የባሶና ወራና ወረዳ ምክር ቤት ከየካቲት 12 እስከ 13 2014 ዓ.ም ባካሄደው 9ኛ ዓመት ሁለተኛ መደበኛ ጉባኤው ላይ በአመራር ሹም ሽረትና መልሶ ማደራጀት ዙሪያ አባላቱ እውቅና እንደሌላቸው ገለጹ። ከምክር ቤቱ አባላት መካከል አቶ መስፍን ገብረ መስቀል፣ አቶ ዘመድኩን በለጠና አቶ አስራት ቸርነት እንደተናገሩት በዚህ ወቅት የተደረገው የአመራር ሹመትና የመልሶ ማደራጀት ተግባር በምክር ቤቱ ታሪክ ከዚህ በፊት ታይቶ የማይታወቅ የአሰራር ግድፈት ያለበት ነው። ምክንያቱም ሰው ከስልጣን ሲወርድ ከነ ጥፋቱ ሲሆን ሲሾምም ከነ ጥንካሬው ነው። እንደ አባል ቁጭ ብለን ልንወያይበት ሲገባ ግልጸኝነት በጎደለው መንገድ የተሰራ እንዲሁም አመራርን ከማብቃትና ከማብዛት ይልቅ ማጨናገፍ የተስተዋለበት አካሄድ ነበር ብለዋል። የወረዳው ዋና አስተዳዳሪ የሆኑት አቶ ታጠቅ ገድላ ማኑኤል የተነሱ ሀሳብ አስተያየቶችን ተቀብለው ምላሽ በሰጡበት ወቅት የአሳታፊነት ችግር በዚህ ወረዳ ብቻ ሳይሆን በሁሉም አካባቢ ያለ መሆኑን አንስተው ወረዳው ባደረገው የአመራር ሽግሽግና የመልሶ ማደራጀት ተግባር የተከተልነው የድርጅት አሰራርንና አካሄድን ሲሆን በተጨባጭ ማስረጃ ላይ ተመስርተን ሰዎችን የማውረድና የመሾም ስራ ሰርተናል ካሉ በኋላ መሪነት በሙያ ብቻ የሚመጣ ሳይሆን ፍላጎት፣ ቁርጠኝነትና የአመራር ብቃት ያስፈልገዋል ነው ያሉት። በመጨረሻም የ2014 ዓመተ ምህረት የ6 ወር የእቅድ አፈጻጸም በማህበራዊ፣ በኢኮኖሚያዊና በፖለቲካው ዘርፍ የተሰሩ ስራዎች እንዲሁም በቋሚ ኮሚቴዎች በጥንካሬና በጥረት የተገመገመ ሪፖርት ቀርቦ ሰፊ ጊዜ ተወስዶ ውይይት ተደርጎበታል። የቀጣይ የትኩረት አቅጣጫዎችም ተቀምጠዋል። ዘገባው የወረዳው መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ነው።